በጣም ያሳዝናል። ሳልነግርህ የሆነ ነገር ከምወስን ብዬ ነው እና በተመልካቾች ፊት መወስነው ውሳኔን ይወስናለሁ።
ምንድን ነው? አይመቸኝም። በቃ እንደዚህ አይነት ነገር በግድ ማለት ስለሚቆጭ ማለት እኮ መጀመሪያ ወደ ገደለው ግቢ።
ስለሚቆጭ ነው። ደግሞ ምን ሆነሽ ነው
ምንድን ነው ምንድን ነው? እሺ እሺ ስለምታውቂያት፣ እሺ እሷን ስለምታውቂያት እኔን ስለማታውቂኝ፣ እሺ የምታምኚው እሷን ነው።
24 ሰዓት መቷሽ። አዎ እህቴንማ ዋሽታኝም ስለማታውቅ መዋሸት
እና እኔ ዋሽቼሽ አውቃለሁ? እኔ ዋሽቼሽ አውቃለሁ ወይ? አሁን አስረግጠሽ እንድነግሪኝ የምፈልገው እኔ ዋሽቼሽ አውቃለሁ? እኔ ነኝ የምዋሸው ታዲያ? እኔ ነኝ ውሸታሙ?
ደግሞ አንተ
እኔ ነኝ ውሸታሙ ነው የምልሽ። እሺ ከዚህ በፊት ውሸታም መሆኔን ታውቂያለሽ? ዋሽቼሽ አውቃለሁ?
እኔ የገረመኝ ታዲያ እሱ አይደል?
አይደለም። አሁን አንድ ነገር አልጠይቅም ደውዬ ለምንድን ነው እሷን አመንሽ አይደለ? እኔን ማመን አለብሽ። ሰው ሶስተኛ ወገን ጣልቃ ሲገባ መስማት የለብሽም። በቃ ይሄ ነው ትልቁ ችግርሽ አንቺ። በቃ ሶስተኛ ወገን በፍቅራችን ውስጥ ሶስተኛ ወገን ዘመድም ይሁን ምንም ይሁን ጓደኛም ይሁን በጭራሽ በመሀል ሊገባብን አይገባም።
እረፍቷ ሲያልፍ
ነገር ፈልገሽ ነው በቃ እሺ። ነገር ከፈለግሽና ከኔ ጋር ማቆም ከፈለግሽ ትችያለሽ። በቃ እኔ ምንም ምንም እንትን ማለት
ቀልድ የለም በእህቴ።
በእኔ ግን ቀልድ አለ። በእኔ ግን ቀልድ አለ።
አይ ሰላም ውድ ተመልካቾች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ዛሬ በጣም ከፍቶኛል፣ በጣም ተናድጃለሁ። ብታምኑም ባታምኑም እኔ ብቻ ብሬ ከሱም የማልጠብቀው ነገር ነው አይቻለሁ፣ ሰምቻለሁም አይቻለሁም። ስለዚህ እስኪ በእናንተ ፊት እጠይቀዋለሁ። እኔ ጥፋተኛ ከሆንኩም ለእኔ መልስ ትሰጡኛላችሁ፣ እሱ ከሆነም ያው ምክንያቱም እኔ ብቻዬን እንደዚህ ነው እንደዚህ ነው ብዬ ብነግራችሁ ስለማታምኑ መጀመሪያ እሱን የሆነ ነገር ከማለቴ በፊት እስኪ በእናንተ ፊት ልጠይቀው ብዬ ነው እንጂ እንደዚህ አይነት ህይወት መቀጠል አልችልም። እኔ በዚህ አይነት መንገድ ማለት ነው። የሚያደርገው ስራ የሚሰራው ስራ ለእኔ የሚለኝና ሌላ ቦታ የሚሰራው ስራ ምንም አልተገናኘልኝም። ስለዚህ እኔ የማልጠብቀው ነገር በቃ በጣም የሚያስከፋ በጣም ውስጤን ያቆሰለኝ ነገር ስላለ እስኪ ከእናንተ ፊት ውድ ተመልካቾች ከእናንተ ፊት እጠይቀዋለሁ። ያው አብረን እናያለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? እኛ እጅግ በጣም ደህና ነን። እንዴት ነሽ?
ደህና።
ምንድን ነው ደህና ነኝ፣ ደህና ነኝ
እና ምን ልበል? ደህና ነኝ ነው እንጂ ሌላ ምን ይባላል?
ማለት ቪዲዮ እንስራ ብሎ እንደዚህ
እና ደህና ልበል?
ምን ፈልገሽ ነው? ፊትሽን ስትዘፈዝፊ አያምርብሽም የኔ ውድ፣ አያምርብሽም። እሺ
እኔ አንተ ውድ ነኝ፣ እኔ አንተ ውድ አይደለሁም።
እና አያምርባትም አይደል ተመልካቾች? ፊቷን ስትዘፈዝፍ አያምርባትም። የእውነት እዛ ነው እኔ የማስበው። ስለዚህ ፊትሽን ከዘፈዘፍሽ ደግሞ ወደ ካሜራ አለመምጣት ነው። እኔ ፍቅር እሺ፣ ምን ሆነሽ ነው እንዴ?
አትቆጣኝ ደግሞ እኔን ትቆጣኝ ሌላ ስትቆጣ በቃ
ማለት ደግሞ ሌላ ሰው እቆጣለሁ እንዴ?
እኔ ካንተ ብቻ በጣም ያሳዝናል። ሳልነግርህ የሆነ ነገር ከምወስን ብዬ ነው እና በተመልካቾች ፊት መወስነው ውሳኔን ይወስናለሁ።
ምንድን ነው
እንጂ ካንተ ጋር እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው የምትወስኚው?
ካንተ እንደዚህ አልጠብቅም
ማለት
ኧረ በእናትህ አይባልም እንደዚህ። ገና ልጅ ውለጂ እንትን በይ እንደዚህ እንደዚህ አድርጊ ምናምን የምትለው ይሄን ሁላ ባህሪህን ሳታስተካክል ነው እኔ ልጅ ወልጄ ካንተ ጋር የምኖረው። አትሳቅም፣ አያስቅም። እውነት።
ዛሬ ደግሞ እንዴት ነው ባህሪ መጥፎ ሆኖ አገኘሽው?
አዎ እኔ ካንተ አልጠብቀው ምንም ብቻ
ባህሪው ጥሩ ነው። በቃ ጥሩ እግዚአብሔር ሰምቶኛል ምናምን ስትይ ነበር አይደል?
እኔስ ታዲያ ያን ነገር ሲመጣብኝ አይደል በጣም የገረመኝ ማልጠብቀው ነገር
እኮ ምንድን ነው? ምንድን ነው የመጣብሽ?
በጣም በጣም ይገርመኝ። በጣም እኔ እንጃ እንደ ሳቅም አይ እኔ ይሄን ታንተ በጭራሽ በጭራሽ
ምንድን ነው እንደዚህ ማለት ምን ደግሞ ምን ሰምተሽ ነው?
በጭራሽ እውነት
ምንድን ነው የሰማሽው ነው?
ለነገሩ ለእኔ ጥሩ ነው እንኳን ከወዲሁ መቋጨት እችላለሁ። ለእኔ ጥሩ ጥሩ መንገድ አይ ስራህን ነው ማስተካከል።
እያንገራገርሽ ነው።
ማለት እንደዛ ስትይ ምን ማለት ነው? እና ግልጽ አድርገሽ ንገረኛ። ምንድን ነው አንቺ እንደዚህ የምትይው?
ኧረ እነግርሃለሁ።
ሲጀመር በካሜራ ለምን እንትን ትያለሽ?
አይ በተመልካች ፊት እኔ እንደዚህ አልቃሻች፣ ነገረኛች፣ ክፉ ምናምን ስለሚባል እኔ ደግሞ በተመልካቾች ፊት ነው አንተን መጠየቅ የምፈልግ ያደረግከውን ነገር ማለት ነው።
ምን አደረኩሽ?
ከአንተ ማልጠብቀው ስራ የሰራኸውን ስራ ኧረ ሰምቼ በማየት
ምን አደረኩሽ? አይተሽ ነው? በአይንሽ በብረቱ አይተሽ ነው? እና በመስማት ታዲያ እኔን ትፈርጅኛለሽ? በመስማት ከሌላ ሰው ሰምተሽ?
ምንም ማትዋሽ ስለማይዋሽ ነው።
ማለት ስለሚዋሽ ማለት ሰው የማይዋሽ ሰው ይኖራል በዓለም?
አይ አዎ ምንም እሷ እንደዚህ እንኳን አንተን እንደዚህ ያደረገ የምትል
ማለት ማናት?
እኔ ደግሞ ለካ ምንድን ነው እላለሁ።
ኧረ በእናትሽ እንደዚህ አታናጅኝ። የምታወሪኝ እንደሆነ አውሪኝ። እንደዚህ አይነት ነገር እኔ አይመቸኝም ሲጀመር።
ምን ማለት ነው?
አይመቸኝም። በቃ እንደዚህ አይነት ነገር በግልጽ ማለት ስለሚቆጭ ማለት እኮ መጀመሪያ ወደ ገደለው ግቢ።
ስለሚቆጭ ነው። ደግሞ ምን ሆናሽ ነው?
ምንድን ነው? እሺ ምንድን ነው?
24 ሰዓት መለመኝ
እኔ በተመልካች ፊት እንደዚህ ማቅረብ ምናምን ምናምን እንደዚህ ማካበድ ምንድን ነው?
መሄድ እችላለሁ፣ ችግር የለም።
ማለት መሄድ እችላለሁ። እስቲ
ከአንተ ጋር እንደዚህ ቤተሰቦችን ጠልተህማ ከአንተ ጋር እንዴት እኖራለሁ?
ኧረ ቤተሰብ ጠልተህ?
አዎ ቤተሰብ አዎ አንዲት እህት የመታ ታዲያ ምን ሆነህ ነው አትምጪ እንድትመጣ ያልፈቀድከው ምክንያት ምንድን ነው?
እኔ ቤተሰብ ጠልቼ?
ቤት
ማን ነው እንዳትመጣ የማልፈቅደውም? ለምን
መሲ እንዳትመጪ ያልካት ምን ሆነህ ነው?
ዝም ብለሽ አያምርብሽም
ማለት ደግሞ ልትዋሽ ነው?
የእውነት አያምርብሽም እንዴ?
አያምርብሽም አይደለም፣ እውነቴን እኮ ነው። አሁን ሰሞኑን እረፍት ናት አይደለ? ነይ ከኛ ቤት አሳልፊ ስላት እንኳን 3 ቀን 4 ቀን ልቆይ አንድ ቀን ለማደር እንኳን እየተናገረኝን ንግግር እኔ ሰምቼ ነው የሄድኩት።
እሺ ምን ብዬ ነው የተናገርኳት? እኔ ምን ብዬ ነው የተናገርኳት?
አላድርም ብዬ
ምን ብዬ ነው የተናገርኳት እኔ?
አይ እውነቱን ልንገርሽ እሱ እንዲመጣ ስላልፈቀደ ነው። ፍላጎት።
ኧረ የፈጠራ ወሬ ለምን የፈጠራ ወሬ ታወሪያለሽ አንቺ?
ፈጠራ አይደለም ያለችኝ፣ ደውል መጠየቅ ትችላለህ።
ሻልሽ ቆይ ለምንድን ነው እንደዚህ የምትዋሺው? በቃ አንቺ ለምንድን ነው እንደዚህ? እኔ እንደዛ ላለው እሺ፣ እኔ እንደዛ ምል ሰው ነኝ?
እኔ እንደ እናቴ እህቴን ደግሞ እሷን በጭራሽ ልትነጣጥለኝ አትችልም።
እንደዛ ምል ሰው ነኝ ወይ እኔ?
እውነቱን የምነግርህ ማለት ነው።
እኔ መቻልኩኝ ነው
ብለሃል። እሷ ደግሞ
አይ ሰምተሻል፣ በጆሮሽ ሰምተሻል። እና እሷ ስላለች ልታምኚ ነው እንዴ?
አትዋሽም። እሷ ስለማትዋሽ ነው። እህቴን ባህሪ
ለምንድን ነው ሰው አይደለች እንዴ? ለምንድን ነው የማትዋሸው?
ሰው ውሸት አትዋሽም። እሷ ስለማውቃት ነው አትዋሽም።
እሺ ስለምታውቃት፣ እሺ እሷን ስለምታውቂያት እኔን ስለማታውቂኝ፣ እሺ የምታምኚው እሷን ነው?
አዎ እህቴንማ ዋሽታኝም ስለማታውቅ መዋሸት
እና እኔ ዋሽቼሽ አውቃለሁ? እኔ ዋሽቼሽ አውቃለሁ ወይ? አሁን አስረግጠሽ እንድነግሪኝ የምፈልገው እኔ ዋሽቼሽ አውቃለሁ?
ዋሸኸኝ እንጂ ይኸው
አሁን እኮ ነው የምትይው። አሁን እኮ አይደለም። እዚህ በፊት ዋሽቼሽ አውቃለሁ?
ይኸው አሁን ዋሸኸኝ።
አሁን እሷ ዋሽተሽ ቢሆንስ? አሁን ከሆነማ እሷ ዋሽተሽ ቢሆንስ?
አትዋሸኝም። እሷ እንደማትዋሸኝ
እና እኔ ነኝ የምዋሽሽ? እኔ ነኝ የምዋሸው ታዲያ? እኔ ነኝ ውሸታሙ?
ደግሞ አንተ
እኔ ነኝ ውሸታሙ ነው የምልሽ። እሺ ከዚህ በፊት ውሸታም መሆኔን ታውቂያለሽ? ዋሽቼሽ አውቃለሁ?
እኔ የገረመኝ ታዲያ እሷ አይደል
አይደለም። አሁን እኔ ይኸውልሽ መደወል አለ መደወል አይደለም የምፈልገው።
ጥፋትክን ሲናገሩ ተው። እኔ እኮ እንደዚህ
የራስሽን ችግር እዚህ ጋር መረዳት ትችያለሽ። እሷ ዋሽተሽ አታውቂም አይደለ? እኔም ዋሽቼሽ አላውቅም አይደለ? ስለዚህ እሷን አመንሻት፣ እኔን አታምኚኝም። እሷን አመንሻት፣ እኔ መምጣት ስላልፈለገች ይሆናል ሩቅ ስለሆነ አየር ጤና እዚህ ድረስ ሩቅ ስለሆነ ለመምጣት በቃ አልፈለገችም።
ምክንያት አይደለም። እንደዛ አይደለም እረፍት አይደለም።
ስላልፈለገች
ለስራ ቢሆን እኮ አምን ነበር እኔ እረፍት ሲሆን
ለምን እሷን አምነሽ እኔን ለምን አላምነህም? ውሸታም ነው ለምን ትይኛለሽ አንቺ?
አንዳንድ ሰው የሚያመጣው ባህሪ ከኋላ ሲመጣ አይታወቅም።
እሷስ ይሄን አዲስ ባህሪ አምጣ ቢሆንስ? እሷስ አምጣ ቢሆንስ?
እኔ እናንተን ለመጣላት አትልም። ያንተን እና የኔን ፍቅር ነው የምትፈልግ እንጂ እሷ የኛን
በጣም ትገርሚያለሽ። እውነት በጣም ትገርሚያለሽ። እንደዚህ ማታምኚኝ ከሆነ የሆነ በጣም ነው የምትገርሚው።
እንጂ በጣም ትገርማለህ እውነት። ደውለህ ጠይቀህ ውሸት ካልክ
ለምንድን ነው ደውዬ የምጠይቅ? እኔ ደውዬ አልጠይቅም ደውዬ። ለምንድን ነው እሷን አመንሽ አይደለ? እኔን ማመን አለብሽ። ሰው ሶስተኛ ወገን ጣልቃ ሲገባ መስማት የለብሽም። በቃ ይሄ ነው ትልቁ ችግርሽ አንቺ። በቃ ሶስተኛ ወገን በፍቅራችን ውስጥ ሶስተኛ ወገን ዘመድም ይሁን ምንም ይሁን ጓደኛም ይሁን በጭራሽ በመሀል ሊገባብን አይገባም።
አይ ና ዋላ አብረኸኝ። እኔ እኮ የተረዳሁት
ሌላ ሰው መስማት የለብሽም ነው የምልሽ። እኔና ከኔ የሰማሽው ነገር ነው እኔ ጋር መጣላት ያለብሽ እንጂ ከበደ ስላለ አስቴር ስላለች ምናምን ምናምን አንቺ እዚህ ጋር እኔ ጋር ልትጣያ አይገባሽም።
እኔ እኮ ያየሁት አንተ እሷ ታለችው ጋር ከአንተ ያየሁብህ ነገር
ምን አየሽ? ለምሳሌ ከኔ በአይንሽ ያየሽው በጆሮሽ የሰማሽው ከኔ የሰማሽው ካለ
አይ እህቴ ያልገባሽ ነገር አለ። እሱ እንደዚህ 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 አይነት ባህሪ እንደዚህ እንደዚህ ስላለኝ ነው የማይደውለው አለች።
እኔ ጋር ተደዋውልና ቄል ሲጀመር ተደዋውልና ቄል
አልደወልክም። ሰሞኑን መች ደውለህ እረፍቷ ሲያልፍ ዝም
ነገር ፈልገሽ ነው በቃ እሺ። ነገር ከፈለግሽና ከኔ ጋር ማቆም ከፈለግሽ ትችያለሽ። በቃ እኔ ምንም ምንም እንትን ማለት
ቀልድ የለም በእህቴ።
በእኔ ግን ቀልድ አለ። በእኔ ግን ቀልድ አለ።
ካሁኑ ጀምሮ ታውቃለህ፣ እንደምንም ጠንቅቄ ከመጀመሪያውም ስንጀምር ነግሬሃለሁ። እሷን ካልመጣች ከዚህ ቦታ አልቀመጥም ስለ ትመጣለች፣ ትምጣ፣ ችግር የለውም ያልክ አንተ
ከለከልኳት። እንኳን እህትሽ እኔ ጓደኛ ብታመጭ ከልክዬ አውቃለሁ እንዴ? እንደዚህ አይነት ባህሪ ያለኝ እኔ?
ጓደኛ በዚህ ጓደኛ
እንደዚህ አይነት ባህሪ ያለኝ እኔ እንደዚህ አይነት ባህሪ ያለኝ ወይ መቼ እንደዚህ አደረግሽ ብዬ አውቃለሁ እንዴ?
ኧረ ዝም በል እንደው በጣም ነው የገረመኝ። ሁሉ መጠየቅ ትሄዳለህ እና ምን ሆና ቀረች ብለህ እንኳን እኮ አልጠየቅከኝም እስካሁን። በጣም የሚገርም።
የስራ ቦታ ኮተቤና አየር ጤና እንዴት ነው ስራ መስራት የሚቻለው? በዛ አንጻር ነው እንጂ እሷ እንትን ያለችው እንጂ እኛም እምቢ ብለን ነው።
አይ ደስ አላለውም አለች። በቃ እንዲመጣ ስላልፈለገ ነው እንጂ።
እኔ ምንም የተናገርኩት ነገር የለም። በቃ ምንም የተናገርኩት እኔ እምልልሻለሁ፣ እምልልሻለሁ። እኔ በቃ ምንም ነገር እምልልሻለሁ።
ምንም አልተናገርኩም።
እኔ ከፈለግሽ ምንም ነገር ያልኩት ነገር የለም። በቃ ምንም እኔ እንዲያውም ነይ ነው ምላት እንጂ፣ ነይ ነው ምላት እንጂ ምንም ነገር አንድም ቀን እንትን ብያት አላውቅም።
ተው። ተው፣ ደውዬ እኮ ጠይቃታለሁ።
ደውይና ጠይቂያት ከፈለግሽ።
አምጣው ስልኩን፣ ደውልላታለሁ።
አንቺ ደውይላት እንዴ። እኔ ምንም ምንም ነገር ምንም ነገር ይኸው እምልልሻለሁ።
እንደምጣላህ ነው የምነግርህ። ሄሎ እናት፣ እንዴት ነሽ? ደህና ነኝ። እኔ የምልሽ ይሄውልሽ የነገርሽኝን ጥያቄ እኮ ብጠይቀው አላልኳትም። መቼ ብያት አውቃለሁ? አትምጪ ብያት አላውቅም አለ።
ምን ማለት ነው? ምንድን ነው ያልኩሽ?
አስቅም እሷ ስለማትዋሽ ነው።
እኔ አትምጪ ብዬሽ
ከፊት ነው ሰው የምታይ።
ቆይ አንቺ መምጣት ስላልፈለግሽ ነው እንዴ እንደዚህ ሰበብ የምትፈልጊው? ስንት ቀን እኔ በባለፈው ራሱ አትሂጅ ብዬ እንዴት እንደለመንኩሽ ራሱ ረስተሽው ነው?
ከፊት አይታ ነው አይተመለስም። ሰማህ?
ኧረ መድኃኒዓለም። እሺ እኔ መቼ ነው እንደዛ ያልኩሽ? መቼ ነው አትምጪ ያልኩሽ? እ እኮ መቼ ነው አትምጪ ያልኩሽ ነው የምልሽ።
የተከራየችው ራሱ እኮ ያንተን ፊት ስለተረዳች ነው እንጂ ከኔ ጋር አብራ መሆን ፈልጋ ነው የመጣችው።
ቆይ አንቺ እኛን ለማጣላት ፈልገሽ ነው እንዴ እንደዚህ የምትይው? ውሸትሽን እየፈጠርሽ ነሽ። ኧረ መድኃኒዓለም። ቆይ አሁን ትምያለሽ? እሺ እንደዛ እንዳልኩ ትምያለሽ? ትምያለሽ? ምን መሀል አስፈልገው ታዲያ? የውሸትሽ እንደዚህ ያለሽ እንደ እኛን ለማጣላት? ኧረ በጣም የምትገርሚ ሰው ነሽ። እኔ እንደዚህ አይነት ሰው አትመስይም ነበር። እሺ የእውነት በጣም ነው የምትገርሚ። በጣም ታሳዝኛለሽ።
ውድ ተመልካቾች ያው እሱ ተነስቶ ሄዷል። ከ sister ጋር ተመካክረን ያው prank አድርገነዋል። እንግዲህ አኩርፎ ወጥቶ ሩጧል። ሰራ ዛሬ ብድሬን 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 ተዋቶልኛል፣ ተዋቶልኛል። እህቴ እኮ ደመላሽ እኮ ናት። በቃ አሁን ሄጄ ለምኜ ላምጣው። ስለዚህ prank መሆኑን ልንገረው፣ ለሱም ልሄድ ነው አሁን ልለምነው ሄጄ። ጉድ ነሽ ና ብድሬን ብድሬን ተሳካልኝ። Prank እኮ ነው ያደረኩት። አትምታኝ። ይህ እንዲህ አድርጎ ነው የሚያሰራ። አየኸው? እንዲህ አድርጎ ነው፣ አየኸው? እንዲህ አድርጎ ነው የሚያሰራ። ውይ ይቅርታ። ሰራውልህ። እንዲህ አድርጎ ነው የሚያናደው። አየኸው? እንዲህ አድርጎ ነው የሚያናደው። አየህ? ስማ፣
በጣም የምትገርሚው
ማለት
አሁን እንደዚህ በቤተሰብ አይመጣም። ቤተሰብ እንደዚህ አይነት prank የእውነት በጣም ይደብራል። ምክንያቱም እህቴን አትምጪ አልካት፣ እንደዚያ ይደብራል። የእውነት እኔ ብዙ ጊዜ prank እነቃለሁ፣ ግን እንደዚህ በቤተሰብ ፊቷን ኮስኩሳ እንደዚህ በቤተሰብ ከእህቷ ጋር ሁሉ ተማክራ ብለኸኛል ምናምን እንደዚህ የእውነት ይደብራል። በጣም ነው የሚደብረው። እንደዚህ አይነት ነገር እኔ አታርጊ። በቃ ከቤተሰብ ጋር የተገናኘ ነገር፣ ከፍቅራችን ጋር የተገናኘ ነገር እኔ አልፈልግም። ምክንያቱም በፍቅራችን ሶስተኛ ወገን መግባት የለበትም። አንቺና እኔ አንቺና እኔ ነን። በቃ እኔ ከአንቺ ስሰማ አንቺ ከኔ ስትሰሚ ነው ማመንም ያለብን ማለት ነው። ለምሳሌ በእኛ ፍቅር ሰው ሊገባ ብርሃኑ እንደዚህ ያደረገ፣ ብርሃኑ ከሴት ጋር አየነው፣ ብርሃኑ እንደዚህ ያደረገ ቢል አንድ ሰው መስማት የለብሽም። በቃ በፍቅራችን ውስጥ የሆነ ክፍተት መፍጠር የለብንም። እኔም ደግሞ አንቺ የሆነ ነገር አደረገች መሲ እንደዚህ ምናምን ምናምን ቢሉኝ ምንም ነገር መስማት የለብኝ። ራሴ በማየውና በምሰማው ነገር ነው መወሰን ያለብኝ፣ አንቺንም መናገር ያለብኝ እንጂ እንደዚህ አይነት ነገር በጣም ይደብራል። ተመልካቾች የእውነት በጣም ደብሮኛል። እኔ አይደለም እህቷን እኔ ሌላም ሰው እኔ እንግዳ በጣም የምወድ ሰው ነኝ። ቤቴ እንግዳ ሲመጣ ደስ ነው የሚለኝ፣ የእውነት በጣም ነው ደስ የሚለኝ እንጂ እንደዚህ አይነት ነገር እኔ በማልወደው ነገር አልወድም። የእውነቴን ነው የምነግርሽ። በማልወደው ነገር አልወድም። በቃ እንደዚህ እኔ እንግዳ ሲመጣ ደስ ይለኛል እንጂ አይከፋኝም። አይደለም እህትሽ፣ እኔ ሌላ እንግዳ ቢመጣ እኔ የሚከፋኝ ሰው አይደለሁም።
እንድች አድርገህ ነው ርር ያረከኝ። ምን ላግኝ?
ስለዚህ የእውነት በጣም ይደብራል። ተመልካቾቻችን
ፈልጌ ነው ያገኘሁት prank። ብፈልግ ብፈልግ አንተ በሌላ ነገር prank ስለማትደረግ እኔ የዛን ቀን እንድች አድርገህ ነው ርር ያረከኝ። ርር ብታረግ ስላገኘሁት ደስ ብሎኝ።
የእውነት ይደብራል። በጣም ይደብራል።
እሺ፣ እና እሷ ራሱ ስንት ለምኛ እኮ ነው እንትን ያለ ስንት ለምኛ።
እኔ እሷ ራሱ እኔ መስልሽ ደውላ ስትይኝ ራሱ አልደወልኩም። ለምን መጀመሪያ ሀሳቡ እንዴት እንደዚህ ልትል ቻለች ብዬ ነው። ምክንያቱም ከቤተሰብ ጋር የተገናኘ prank እንዴት እንደዚህ ልትይ ቻለች ብዬ አልደወልም ያልኩት። ራስሽ ነው የደወልሽው ራሱ ወደ እሷ ስትደውይ ደግሞ የባሰ ተናደርኩኝ። ምክንያቱም እሷ ደግሞ አዎ ብለኸኛል ምናምን ምናምን ስትል በጣም ነው የተናደድኩት።
ስንት ለምኛት መሰለሽ የእውነቱን ተጣልቶኝ ይቀራል። ስሞትልሽ ስሞትልሽ አለች። በቃ እና ይቅርታ ትበልህ በቃ።
አይ ችግር የለም።
ይቅርታ ትለላታለህ።
ምን እሷ ምን አደረገች? አንቺ ነሽ።
ውድ ተመልካቾች እንግዲህ ያው በባለፈው የሰራኝን prank አይታችኋል። እንድሰሪለት እንዳላችሁኝ ይኸው ሰርቼለታለሁ። ተሳክቶልኛል። ፊቱን እይቱ። ውይ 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 በስመ አብ ወወልድ ወመንፈስ ቅዱስ። እና ውድ ተመልካቾቻችን።
ቻው። እሺ በቃ ተመልካች